ትዳር እየፈረሰ ነው። ሴቶች ላይ ያለው ጉዳት አብዛኛው ሲያናግሩ በዚህ ነው። በቃ ጫት አግብቷል፣ እኛ ምን እናደርግ? ነቢዩ ዓለይሂ ሰላቱ ወሰላም አልቃሙም ጫት። ሶሐበቱል ቁርአን እነ ዑመር እነ አቡበክር ስዲቅ ሌሎችም አድራቢ አልቃሙም ጫት። ሰለፎች አልቃሙ፣ ኸለፎችም ሀከዛ፣ ታቢዕዮችም እንደዛ። ተየት መጣ? ተኝተህ አረፍ ብለህ ብድግ። ነቢዩ ዓለይሂ ሰላቱ ወሰላም ይተኛሉ፣ ይሰግዳሉ፣ አረፍ ይላሉ፣ ይነሳሉ፣ ይሰግዳሉ፣ ይጾማሉ፣ ያፈጥራሉ። ባህሪያቸው ይሄ ነው። ነቢይላህ ዳውድ መሀከል ያን የነቢዩ ሱና መከተል ነው። ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና። አላህ ስብሓነ ወተዓላ የፈጠረልን ጥርስ መቼም የማይተካ በጫት እንዴት እናበሰብሰዋለን? አደጋ እኮ ነው።
በሉ ያላችሁ ራህመት አድርግላችሁ።
أولا أحييكم بتحية الإسلام أو بتحية أهل الجنة في الجنة، ألا وهي السلام عليكم ورحمة الله تعالى وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين. أما بعد، إخوة الإيمان والإسلام، إن شاء الله ትንሽ ተዝኪራ ለማድረግ ነው። الحمد لله رب العالمين። ረመዳናችን እንደምታውቁት እንግዲህ ወደ ግማሽ ሂዷል። አላህ ስብሓነሁ ወተዓላ ይቀበለን፣ ወደ ኋላ ያለውንም ወደፊት ያለውንም አላህ ይቀበለን። ነገር ግን እኛ የቀረውንም ቀን እንድንጠቀምበት ወሳኝ ሰዓት ስለሆነ፣ በተለይ አሁን አሽሩል አዋኺር የሚባለው ወሳኙ ሰዓት ስለሆነ ጀማዓ ሶላት በመስገድ፣ አምስት አውቃት ሶላት ተራዊሓችንን ሙሉ እያደረግን በመስገድ፣ ቁርአን በመቅራት፣ ዚክር በማድረግ፣ እስትግፋር በማድረግ፣ ተውባ በማድረግ፣ አሁን የእስትግፋር ሰዓት ነው። አላህ ስብሓነሁ ወተዓላ የሚታረቀን በእስትግፋር ነው። ነቢዩ ዓለይሂ ሰላቱ ወሰላም በቀን እስከ 100፣ ወፊ ሪዋያቲን እስከ 70 ድረስ እስትግፋር ያደርጋሉ በቀን። ፈከይፈ ቢ ወቢክ፣ እኛስ እያንዳንዳችን ስንት ጊዜ ነው እስትግፋር የምናደርገው? ወደ አላህ ስብሓነሁ ወተዓላ እስትግፋር እና ባለፈው የጀመርኳት ትንሽ ርዕስ አለች፣ እሷን በተመለከተ ነው ኢንሻአላህ። አጭር ነው። ያው ቢድዓን በተመለከተና ኹራፋቶች እንዴት ናቸው፣ ከቁርአን ከሐዲስ አኳያ እንዴት ይታያል? እንደምታውቁት ወንድሞቻችን ወጣቱም ሌላውም ሽባ እያደረገ ሮጦ የሚያመልጥ ወጣት እስከሚጠፋ ድረስ ጫት የሚባል ነገር በጣም ናላ እያዞረ ተራዊሕ ሶላት እንኳ እንዳንሰግድ ይከለክሎናል። ሱብሂ ሶላት እንዳንሰግድ ይከለክላሉ። ሚነል አጀብ ዚክር እንዳናረግ፣ አላህን ስብሓነሁ ወተዓላ እንዳናስታውስ፣ አሱር ሶላት እንዳንሰግድ የሚያደርግ እንዴት ይታያል? እሱ የሰው ልጆችን አላህ ስብሓነሁ ወተዓላ አልቆ አክብሮ ፈጥሮ፣ ወሊዛሊክ የቁል ላሁ ስብሓነሁ ወተዓላ ወለቀድ ከረምና በኒ አደም፣ የአደም ልጆች አልቀን አክብረን ከፍ አድርገን ከሁሉ ፍጡር ፈጥረናቸዋል ይላል አላህ ስብሓነሁ ወተዓላ። በጣም የሰው ልጆችን አልቆ ነው የፈጠረው አላህ። ይህ ሆኖ ከዛ ተተላቀበት ነገር አንዱ ሚማ ከረመ ላሁ ቢህ ሀዘል ኢንሳን አልዓቅል የምታዙ ብሂ አኒል ሐይዋን ወዩመይዙ ብሂ በይነል ኸይሪ ወሸሪ ወዷሪ ወናፊዕ። ሰውየው አቅል ተሰጥቶት ክፉ ደጉን፣ መጥፎውን፣ ሐራሙን ሐላሉን የሚለይበት አቅል ተሰጥቶታል። ያን አቅላችን እንዴት ነው የምንጠቀምበት? ይሄ አእምሮ የሚባለው ነገር ይሄ ክፉ ነው፣ ይሄ ደግ ነው፣ ይሄ ኸይር ነው፣ ይሄ መጥፎ ነው፣ ይሄ ሐራም ነው፣ ይሄ ሐላል ነው ብለን የምንለይበት አቅል ሰጥቶናል። ስለዚህ ያን አቅላችንን እንዳይበላሽ የምንለይበት። እንደምታውቁት አዕዳኡል ኢስላም ሙስሊሞችን ለማዳከም፣ እስልምናውን ለማዳከም በተለያየ ወሳኢሎች፣ በተለያዩ ስትራቴጂዎች ይመታሉ። ያን እኛ ተገንዝበን አውቀን ከዲናችን የሚያርቁ ነገር፣ ከእስልምናችን የሚያርቁ ነገሮችን ምንድን ናቸው? የነቢዩ ሱና ዓለይሂ ሰላቱ ወሰላም ምንድን ነው የሚለው ነው። ኢነ አዕዳአኩም ዳኢመን ዩኸጢጡነ ሊኢህላኪኩም ወኢቃዕ ደረሪ ቢኩም ቢኩሊ ወሲላ። በተመቻቸው ነገር ሁሉ አዕዳኡል ኢስላም ሙስሊሞችን ለማዳከም፣ ችግሮችን ለማምጣት፣ በሙስሊሞች ላይ በላ እንዲመጣ እንዳይፋቀሩ። እንደምታዩት ቢድዓ በመካከል ተገባ እርስ በርሳችን የሚያጣላን እሱ ነው። ባለፈው እንዳልኳችሁ በሌሎች ነገሮች ሳንጋጭ ቢድዓ ነገር ሲነካ እሪ የሚል አለ። ለምን ተነካ? ሌሎች ግን የቢድዓ አይነቶች ሲወሱ ሲነገሩ ችግር የለም። ስለ ተውሂድ ሲነገር፣ ስለ ሽርክ ሲነገር፣ ስለ ቢድዓ ሲነገር እሰዮ ብሎ መቀበል ነው ሙእሚን። የቁርአን ሐዲስ ድጋፍ ታለው ማሻአላህ፣ ቁርአን ሐዲስ ድጋፍ ተሌለው ውድቅ ነው። ከነዛ እኛን ከሚያጠፉብን ነገሮች አንዱ ሙኸዲራት ወይም ቃት የምንላት ይቺ ጫት የምትባለው ነገር በጣም አደገኛ ነው። በነገራችን ላይ ዶረሩን ችግሩን ስለምናውቀው ጫት ተሳደው ያሳደደው ይባላል። እኔ ማንንም እንትን ለማለት ሳይሆን ችግሩን አውቀን ዶረሩን ጉዳቱን እንዲናውቀው እንደገና ሃይማኖታዊም እንዳይመስለን፣ ቁርአን ሐዲስ ይደግፈው እንዳይመስለን፣ ሰለፎች ሰርተውታል እንዴ? አልሰሩትም። يقول الله سبحانه وتعالى قال الله عنهم لا يألونكم خبالا እንዲያው ተኛ ላይ ችግርን ሙሲባን ዛሬም ነገም አያሳጥሩም፣ ወደ ኋላ አይሉም። የሁዶች ሌሎችም أعداء الإسلام በተለያየ ነገር ሙስሊሙን ለመጉዳት ጥረት ያደርጋሉ። በጫቱ፣ በሲጃራው፣ በትንባሆው፣ በቁማሩ፣ በተለያየ በካርታው ሙስሊሙን ለማዳከም የሚሰሩ ስራ ودوا ما عنتم ችግር ላይ እንድንወድቅ ሙሲባ ላይ እንድንወድቅ ይመኛሉ። ጧት ማታ ምኞታቸው ነው፣ ሀሳባቸው ነው። قد بدت البغضاء من أفواههم وما تخفي صدورهم أكبر። በአፋቸው ላይ ጥላቻው ችግሩ ይፋ ሆኗል፣ ይታወቃል፣ ማንም ያውቀዋል፣ ግልጽ ነው። በልባቸው በደረታቸው ውስጥ የሰወሩት ነገር ደግሞ أكبر ከዛ በላይ ነው። ያን ሙስሊሙ መንቃት አለበት። በትናንሽ ቢድዓዎች ልዩነት እየፈጠርን አንድነታችንን እያጠፋን ከሆነ እኛም ለጅብ እንሆናለን፣ እስልምናውንም እንጎዳዋለን፣ ዲኑንም እንጎዳዋለን። የእኛ ቀላል ነው። ወደ ቁርአን ወደ ሐዲስ መጥቶ ጉዳዩ ይታያል። ከነዛ ሙኸድራቶች ምን ያመጣሉ? የጫት ጉዳቶች ዑለማዎች አንዳንዶቹ ወደ 120 140 دينية ودنيوية የዲንም የዱንያ ጉዳት አለው ብሎ እንደ ሼኹል ፈውዛን ሌሎችም ዑለማዎች ጽፈዋል። ከፊሎቹ ከዛ በላይ አድርሰውታል አደጋውን ማለት ነው። ምንም ጥቅም እንደሌለ። አንደኛ إن المخدرات أشر من الخمر لأنها تفسد العقل والمزاج። ተኸምርም አደጋ ናት ብለዋል። አቅልን ትጎዳለች። አቅልን የመሰለ ነገር ሰውየው አቅሉ ተሄደ والعياذ بالله አላህ ይጠብቀን፣ አደጋ ነው። አቅላችን ላይ ችግር ይፈጥራል። ጅኑን ያመጣል፣ እብደት ያመጣል። ዲማግ ይሄ አንጎላችንን ያጎላል። ዲማግ ያጎላል። وتقتل الغيرة في الإنسان በሰው ልጅ ላይ ለዲኑ እንዲያው ያለውን ሞራሉን ትሰብረዋለች። ሽባ ያደርጋል፣ ፈሪ ይሆናል። ሩጦ የሚያመልጥ ወጣት ይጠፋል። አሁን ትንሾቹ ህፃናቶች ሳይቀሩ ድሮ ታውቁታላችሁ፣ ትላልቅ ሽማግሌ ነበሩ የሚቅሙት። አሁን ህፃናቱ ሴቱም ወንዱም ሙስሊሙም ሌላው አጠቃላይ ጫት ነው ሀይላንድ ትዳር እየፈረሰ ሌሊት ቁሞ ያድራል፣ ቀን ቁሞ ያድራል። ጧት ሱብሒ ሶላት አይሰገድ፣ አደገኛ ይሆናል። ትዳር እየፈረሰ ነው። ሴቶች ላይ ያለ ጉዳት አብዛኛው ሲያናግሩ በዚህ ነው። በቃ ጫት አግብቷል፣ እኛ ምን እናድርግ? ትዳርን ያህል እያፈረሰ ልጆቹ ቤቱን እየበተነ ትልቅ አደጋ በገዛ ገንዘቡ በንጹህ ገንዘቡ ሰደቃ ለምን አናውለው? ስንት ዳቦ ማፍጠሪያ ያጣ ስንት አለ፣ ስንት አይታሞች አሉ፣ ስንት የተቸገሩ አሉ። እና ሞራሉን ትሰብረዋለች። فهي تشارك الخمر في الإسكار ናላውን በማዞር በአየር ላይ ልበራለን ብለው እኮ የሚሞክሩ ነበሩ። ጫት ተሳድብ ያሳድብ ወደ 8 ሰዓት 9 ሰዓት አካባቢ የዋህ ሰዓት ትባላለች። ጫቲቱ የዋህ ሰዓት የዋህ ታደርገዋለች። ሰውየው የዋህ ይሆናል። ወደ 11 ሰዓት ላይ የሆነ ጊዜና ባንዲራውን ስናወርድ ደግሞ በቃ ጭልምልም ይለናል። ከዛ በኋላ ሌሉም ኮከብ ሲቆጥር ማለት ነው። ወይ ቁርአን አንቀራ ወይ ዚክር አናደርግ የለም። እንቅልፍ ትከለከላለች፣ ምግብ ትከለከላለች። ቤተሰብ ጋር መናከስ ነው፣ ጠብ ነው። ትንሽ ተተናገሩ ጸብ ነው፣ ችግር ነው። ቁጣ ቁጣ ይለዋል። ዲማግ እየጎደለ ስለሆነ የሚያሟሙቅ ነገር ስላለ ማለት ነው። አደጋ አለ። ለክፉ ነገር አይደለም። አውቀን መሰረት አለመስራት መብት ነው። በነገራችን ላይ እስልምና በጎ ነገር ጥሩ ነገር እንጂ የሚያስቀምጥልን ክፉ ነገር አይደለም። አላህን ለመለመን ከፈለግ ቁጭ ብለን ረክዓተይን ሰግደን እስትግፋር ተውባ አድርገን ወደ ቂብላ ዙሪያ ያ ረብ ብለን ቁጭት እኮ ነው። ዱዓ ማለት ቁጭት ነው። ተውስጣችን እንባችንን ፈሰስ አድርገን ያ ረብ ታልነው መርሐባ የለም። በጫት አይደለም። ነቢዩ ዓለይሂ ሰላቱ ወሰላም አልቃሙም ጫት። ሶሐበቱል ቁርአን እነ ዑመር እነ አቡበክር ስዲቅ ሌሎችም አድራቢ አልቃሙም ጫት። ሰለፎች አልቃሙ፣ ኸለፎችም ሀከዛ ታቢዕዮችም እንደዛ። ተየት መጣ? አንዳንዶች በነቢዩ ጊዜ ስለሌለች ነው እንጂ ብትኖር እኮ እሳቸውም ያጸድቋት ነበር የሚሉ አሉ። لا ما فرطنا في الكتاب من شيء። አላህ በቁርአን እኮ ما فرطنا في الكتاب من شيء፣ በቁርአን ውስጥ ኪታብ ውስጥ ምንም የተውነው ነገር የለንም፣ ሁሉንም ተናግረናል። ሁሉም አወሉም አኽሩም ሁሉም ተነግሯል። ሁሉንም አላህ ስብሓነሁ ወተዓላ አውርዷል። ነቢዩም ዓለይሂ ሰላቱ ወሰላም ሁሉንም አስተምረዋል። هل بلغت ብለዋል። የሚል አደረስኩኝ ወይ ብለው ሁሉም ነገር ተፈጽሞ اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። እስልምናው ተሟልቷል፣ ጎደሎ የለውም፣ አልቋል። ሁሉ ነገር የተሟላ ነው። አደገኛ ስለሆነ ገንዘባችንን የሚጎዳ በቀን በአጭሩ በ200 ብር ብታስበው በወር ወደ 6000 ብር አካባቢ ሰደቃ ብናወጣ በዚህ ደግሰን ስንት የተቸገሩ ነገሮች አሉ። ትልቅ አጅር ነገ አኸራ እናገኘዋለን። ወይ ለመሳጅድ ለሆነ ነገር ላይ ወቅፍ ብንጨምረው ትልቅ አጅር ነገ አኸራ እናገኘዋለን።
ስለዚህ وتزيد عليه في كثرة الأضرار ጉዳቶችን ከዚህም በላይ ትጨምራል። وقد ذكر بعض العلماء من السلف فيها 120 مضرة دينية ودنيوية የዲንም የዱንያም ጉዳት ወደ 120 አውስተዋል ዑለማዎች፣ ታላላቅ ዑለማዎች አንቱ አንቱ የተባሉ የጫትን ጉዳት። ተራዊህ ሶላት አስትቶ እያስወጣ፣ ጀማዓ ሶላት እንዳንሰግድ፣ የዐሱር ሶላት እንዳንሰግድ እየከለከለ፣ ሱብሂ ሶላት እንዳንሰግድ እየከለከለ፣ ነቢያችን عليه الصلاة والسلام من صلى الصبح كان في ذمة الله፣ ሱብሂን የሰገደ በአላህ ጥበቃ፣ በአላህ ከለላ፣ በአላህ ሒፍዝ ነው እያሉ ነቢዩ፣ እንዳትተናኮሉ ሱብሂን የሰገደ። وفي رواية ዒሻን በጀማዓ ሱብሂን በጀማዓ ተሰገደ ይሄ ሰውዬ ሌሊት ቁሞ እንዲያደረ ነው። ጫት من قام رمضان ሲባል፣ ረመዳንን የቆመ ሲባል ጫት እየቃምን ማደር የለብንም። ተኛ፣ ተራዊህ ሶላት ሰግደህ ተኛ፣ ማዳከም አይደለም። ጧት ሱብሂን ተማሳለፍ ጫት እየቃምን ቃና እያየን ድራማ ፊልም እያየን የአውሮፓውያን በጣም ችግር እየፈጠሩብን ነው። አላወቅነውም። ልጆቻችን ላይ ራሱ ከባድ ተጽዕኖ እየፈጠሩ ነው። ልጆች ህጻናቶች ጭንቅላታቸው ነጭ ወረቀት ነው save እያደረጉ። ከዛ በኋላ ሱብሂ ያልፋል። ነቢያችን عليه الصلاة والسلام وإن لجسدك عليك حقا፣ ለጀሰድህ እኮ ለሰውነትህ ሐቅ አለው፣ ተኛ ማለት ነው። وإن لعينيك عليك حقا፣ ዓይንህም ሐቅ አለው። وإن لزوجتك عليك حقا፣ ለባለቤትህም ለሚስትህም ሐቅ አላት፣ የሚስትህንም ሐቅ አድርስ። ተኝተህ አረፍ ብለህ ብድግ። ነቢዩ عليه الصلاة والسلام ይተኛሉ፣ ይሰግዳሉ፣ አረፍ ይላሉ፣ ይነሳሉ፣ ይሰግዳሉ፣ ይጾማሉ፣ ያፈጥራሉ። ባህሪያቸው ይሄ ነው። ነቢይ ዳውድ መሐመድ ያን የነቢዩ ሱና መከተል ነው። لقد كان لكم في رسول الله أسوة حسنة፣ በአላህ መልእክተኛ መልካም የሆነ አርአያ ሞዴል አለላችሁ ተብሏል። ስለዚህ የሱብሂ ሶላት የሚያሳልፍ አሱር ሶላት እያሳለፈ፣ መላኢካዎች የሚፈራረቁባት የአሱርን ሶላት እያሳለፈ በጫት ምክንያት አደጋ ስላለው ነው። ወንድሞቻችን፣ ሌላ አይደለም፣ አደጋ ስላለው ችግር ስላለው ነው፣ ስለምናውቀው ነው። ጫት በጣም አደጋ ነው። አንደኛ أنها تنسي ذكر الله سبحانه وتعالى፣ የጫት አደጋ የአላህን ማስታወስን አላህን እንዲያንዘክር ቀልባችንን ታስረሳዋለች። ሰው ጫት ላይ ከሆነ ዚክር የለም ምን የለም የተለያየ እንዲያውም ሐሜቶች ይመጣሉ፣ ሌላም ሌላም ነገር ይመጣልና ሌላ ወንድሞቻችን ጊባ ውስጥ ሌላ إن بعض الظن إثم እንደተባለው እንደገና ወደ ጊባ፣ ወደ ነሚማ፣ ወደ አስፈላጊ ያልሆኑ ነገሮች ይወስዳል። ማን እሷ وتذهب الحياء፣ ሐያ ማድረግን አላህ سبحانه وتعالى መፍራትን ያስወግዳል። ይደፈራል። በጣም ሰው ቃሚ ከሆነ ይደፈራል። አድርጌልሃለሁ እስከ ማለት እንደርሳለን። የአላህን መብት አውርደን ሰጥቼሃለሁ አድርጌልሃለሁ እንላለን። እንዳያሳይ አደገኛ ሰጩ ምነሹ አላህ سبحانه وتعالى ሆኖ እዛ ደረጃ ይደርሳል። ሐያ ማጣት ማለት ነው። ሐያ ሲባል አላህ سبحانه وتعالى መፍራት ማለት ነው። እርስ በርስ እንዲያንከባበር ያደርጋል። وتذهب المروءة፣ ደረጃውን ክብሩን የሰው ልጅ ታስወግዳለች። እንግዲህ የሰው ልጅ ክብር አለው። አላህ سبحانه وتعالى አልቆ አክብሮ የፈጠረው ولقد كرمنا بني آدم ብሎ በጣም ቦታ ሰጥቶ ነው። لقد خلقنا الإنسان في أحسن تقويم፣ በጥሩ ሁኔታ በጥሩ አቋም ላይ ነው የሰው ልጅ የተፈጠረው። ያን ማጥፋት አላህ سبحانه وتعالى የፈጠረልን ጥርስ መቼም የማይተካ በጫት እንዴት እናበሰብሰዋለን? አደጋ እኮ ነው። ጥርሳችንን artificial የምንተካ ሊበላ ሊጠጣ አይችልም። ጥርስን ያህል ነገር። أنها تفسد العقل፣ አቅልን እንዲሁ ታበላሻለች። አእምሮ ይበላሻል። አእምሮ ይዝጋል። አእምሮ ይዝጋል። አእምሮ ተዛገ ደግሞ አደጋ ነው። وتقطع النسل፣ የዘር ሐረግን ታቋርጣለች። አብዛኛው በጫት ላይ የተዘወተርክ የመውለድ እድል ያለቃል። ይሄ ዑለሞችም የጀረቡት የተናገሩት፣ ዶክተሮችም ሐኪሞችም በደንብ የተናገሩት ነው። ታውቁታለህ። ማንኛውም ዶክተር አይመክርም። ይሄ ነስል ራሱ የለውም የመውለድ እድሉ የዘር እንትኑ በቃ የመቋረጥ የመመንመን ሌላ ችግር ይፈጥራል። ነጭ ደም ሴል ምናምን ዘቀኝ አደጋ ይፈጥራል። ይሄ የጫት አደጋ ነው የሚሰብረው ነገር። وتولد الأمراض፣ የተለያዩ በሽታዎችን ትፈጥራለች። የጉበት በሽታ አብዛኛው ይላሉ ዶክተሮች፣ አብዛኛው ተሱ ነው የሚፈጠረው። የጨጓራ በሽታ وهكذا ተሱ ነው የሚፈጠረው። በራሳችን ገንዘብ፣ በንጹህ ገንዘባችን፣ ሐላል በሆነ ገንዘባችን በሱ። አንዳንዶች ሐራምም አላለ ቁርአን ሐላልም አላለ ግድ የለም የሚሉ አሉ። የለም፣ كلوا واشربوا حلالا طيبا፣ ይሄ ቁርአን ህግ ነው። ቁርአን እኮ ነው የተናገረው። ብሉ፣ ተመገቡ፣ ጠጡ ሐላልን ሐላል ሐላል የሆነ ምን ማለት ነው? ሐራም ያልሆነ፣ በክት ያልሆነ፣ ሪባ ያልሆነ፣ የሰው ሐቅ ያልሆነ፣ طيبا ጥሩ የሆነ ማርቅቤ ብላ ማለት ነው። ኸባኢት ያልሆነ እነ ትንቦሆ፣ እነ ስጃራ፣ እነ ሺሻ፣ እነ ጫት ኸባኢት ናቸው። አትንኩ። ኸባኢት እስቲንባጥ ይደረጋል። መፍሁምና መንጡቅ ይባላል። ዑለሞች ያውቁታል። መፍሁምና መንጡቅ አለ። ቀጥታ የተነገረ ነገር ስለሆነ የት አለ? كلوا واشربوا حلالا طيبا። ሰው አንድ ነገር ለመብላት ሲፈልግ አሞራዋን ጅግራ ናት እንደሚባለው እንደዛ ነው ነገሩ። ተሳስተን ከሆነ ወደ ኋላ ያለውን ትተው ወደፊት ያለውን እናስተካክለው። ወደ ኋላ أستغفر الله وأتوب إلى الله፣ ማሪ ጌታ ነው አላህ سبحانه وتعالى። وتجلب الأسقام በሽታ አይነቶችን ሁሉ ታመጣለች። وتجمد الدم ደም ያደርቃል። ደም ማነስ፣ ደም መድረቅ፣ እነዚህ ሁሉ የጫት ጠንቅ ናቸው። አደጋ ቀደምት የነበሩ መሻይኾች ዑለሞች የቃሙበት ዱዓ ያደረጉበት system አለው ራሱን የቻለ። እንደዚህም አይደለም። አሁን እኮ አቃቃሙ ራሱ ወግ የለው፣ ነገሩም የተበላሸ ነው። በየመንገዱ በየተለያየ ቦታ ነው። እነዛ ዳዕዋ ለማድረግ ምቹ ስላልሆነ ጊዜው ሰዓቱ አጼዎቹ ስላፈኗቸው ዱዓ ብለው ሰብስበው ዳዕዋ ለማድረግ ነው። ማነህ ሶላት የምትሰግድ፣ ማነህ እዚህ ኸይር የምትሰራ፣ ማነህ ሪባ የምታቆም ለማለት ነው መሻይኾች ዑለሞች የሰሩ ቀደምት የነበሩ رحمهم الله፣ አላህ ይዘንላቸው። ያ ማለት ግን ለተለያየ system የተጠቀሙትን እኛ እንደ ፈርድ ወይም ሃይማኖቱ እንደሚያዝ ቁርአን ሐዲሱ እንደሚያዝ አድርገን መያዙ هذا غلط فاحش لا أصل له من الكتاب والسنة፣ የቁርአን ሐዲስ መሰረት የሌለው ነገር ውድቅ ነው። وتضيق النفس መጨናነቅ ታመጣለች። ጫቱ ያለቀ ጊዜ፣ የዋሁ ሰዓት ያለቀ ጊዜ ባንዲራው ተወረደ በኋላ ጭንቅንቅንቅ ነው። በቃ እንግዲህ ከዋክብት ስንቆጥር ማለት ነው። እንቅልፍ የለ፣ ሰውነት ያሞቃል፣ ሌላ ሌላ ነገር። وتفتت الكبد ጉበትን ትፈረፈራለች፣ ታጠፋለች። وتحدث البخر في الفم የአፍ ሽታ የአፍ ጠረን ታመጣለች። السواك مطهرة للفم ተብሎ ሲዋክ አደራ የተባለው አፋችን እንዳይሸት የጌታ ጋር አላህ سبحانه وتعالى ጋር እንድንቃረብ ቁርአን ስንቀራ ሶላት ስንሰግድ إياك نعبد وإياك نستعين እያለ ከአላህ ጋር ሙናጃ እኮ እያደረግን ነው። إياك نعبد وإياك نستعين፣ አንተኑ ብቻ እናመልካለን፣ አንተኑ ብቻ እንገዛለን እያል ሙናጃ እያደረግ አፋችን ሌላ ጠረን ይዞ መቅረቡ አደጋ ነው። وتخبل العقل وتورث الجنون እብደት ታመጣለች፣ ትኸብላለች። አብዛኛው እንደምታዩት ስንት ወንድሞቻችን በጫት ናላቸው እየዞረ በየመንገድ ላይ ተመልከቱት። ሌላ አይደለም፣ ይሄ እዚህ ስበብ ነው ይሄ ጉድ ያመጣብን። ስለዚህ ወንድሞቻችን ከዚህ ነገር እንድንርቅ። وتورث قلة الغير وزوال الحمية፣ ሰውየው ሞራልም የለውም ደዩስ ይሆናል። አብረው መቃሙ ሴቱም ጋር ወንዱም ጋር መቃሙም ይመጣል አብሮ። ይሄ ስላለ ጉዳት ስላለው እንጂ አለዛ በራስ ገንዘብ ነው መቀመው፣ ምንም ችግር የለም፣ ማንም አይቃወም። ነገሩ ግን ጉዳቱ ምንድን ነው? ጥቅሙስ ምንድን ነው? አላህ ዘንድ ያለው እንዴት ነው? ቁርአኑ ሲደግፈዋል ወይ? ሐዲሱ ይደግፈዋል ወይ? ነቢዩ ዓለይሂ ሰላቱ ወሰላም ተናግረውታል ወይ? የለም። أعداء الإسلام በተለያየ ነገር ስለሚያዳክሙንና እስልምናው ወደታይ ለማድረግ مواجهة الإسلام እስልምና ፊት ለፊት መጋፈጥ በየትኛው መልኩ አይችሉም። በተለያዩ ወሳኢሎች በተለያዩ ስበቦች እኛም ማደንቆር። ስለዚህ ስለ ሽርክ ሲነገር፣ ስለ ቢድዓ ሲነገር፣ እንደዚህ አይነት ደግሞ ሁራፋት ነገሮች፣ ሹብሃ ነገሮች ሲነገሩ መርሐባ ብለን መቀበል እንጂ ለምን ተነገረ እንዴት? አንዳንዶች ወቅቱ አይደለም አሁን አትናገሩ፣ ምንም አይደለም። መቼ ሊነገር? አስራፊል ሲነፋ፣ አስራፊል ሲነፋማ ዓለም ጠፋ። የተውሂድ ወቅቱ አሁን አይደለም፣ የሽርክ ወቅቱ አሁን አይደለም ይላል። መቼ ነው እንግዲህ የሚነገረው? ዓለም ከፈረሰ በኋላ ቂያማ ነው መቃብር። አሁን እኮ ነው የተፈለገው። አሁን ነው የተፈለገው። ولا يقل خطرها عن خطر الأمراض الوبائية፣ ተወባ ወይም ተተላላፊ በሽታዎች የማይሰናነፍ ችግሮች አሏት። በብዛት የሽንት ቱቦ ትዘጋለች። እኔ ወላሂ ስንት መሻይኾች ብዙ የምናውቃቸው ቱቧቸውን እየዘጋቸው በጫት የተነሳ የሞቱ አላህ ይርሐማቸው አሉ። የሽንት ቱቦ ራሱ ይዘጋል ጫት። ሙስሊም ይሄን ሃይማኖት ጋር እንዲያውም አንዳንዶቹ እኮ የእናንተ ሃይማኖት ያዛል መሰል እስከ ማለት ደርሰዋል። ጫት የት ያዛል? አዴት ነው፣ ባህል ነው። ዝም ብሎ ባህልና ሸሪዓ መለየት አለብን። ባህል ሌላ ጉዳይ ነው፣ ሸሪዓ ሌላ ጉዳይ ነው። ይሄ ደግሞ በራሳችን ገንዘብ ሶደቃ ማድረግ ሲገባን፣ መስጠት ሲገባን በጫት ላይ ተራዊህ ሶላት ሳይቀር እያስተውን ስለሆነ ወንድሞቻችን እዚህ ላይ እዚህን እንደዚህ አይነት ኩራፋቶች እንዲያውም እኮ دع ما يريبك إلى ما لا يريبك፣ እንኳን ሌላ አጠራጣሪ ነገር ካለ መተው መራቅ ነው። እንኳን እንደዚህ ግልጽ የሆነው ነገር ማለት ነው። አጠራጣሪ ነገር ከሆነ ተው ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ሹብሃ የሚያመጣ ነገር ከሆነ መራቅ ነው። واحفظوا أولادكم أن تصيبهم፣ እንዲህ አይነት አደጋ ልጆችን እንዳይደርስባቸው ልጆቻችንን መጠበቅ፣ ልጆች ቁርአን እንዲቀሩ ሐፊዝ እንዲሆኑ፣ በየቦታው ሐፊዞች የሚያሰግዱት እኮ ቢማሩ፣ ከኛ የሚጠበቀው ወጣቱ መማር። በጣም እኮ ነው አደጋ የተፈጠረው። ሱሪ ዝቅ አድርጎ ከፍ አድርጎ እንኳን መታጠቅ የማይችል ወጣት እኮ ነው የተፈጠረው። ጫትና ሃይላንድ እንዲህ አድርጎ ይዞ ቀንም ማታም ሱብሃነላህ።
ተስራ ታሳልፋለች። በኢኮኖሚም ደግሞ ወደ ዝቅ ያደርገናል፣ እንዳይከስብ እንዳይሰራ ያደርገናል። ሱብሃነላህ ጫት ላይ ቁጭ አለ። አሁን ወደ አዲስ አበባ ምናምን ወደ ወራጆች እኮ እየቃሙ ስራ ይሰራሉ፣ እነሱ ይሮጣሉ። እኛ ደግሞ ቁጭ ብለን እያጨስን እያልን ቁጭ ብለን ነው። ይሄ ደግሞ ተስራም ሰነፍ አደረገ ማለት ነው። እንዳንሰራ እንዲያንከስብም ራሱ ድህነት ላይ እንድንወድቅ ሌላ ችግርም እየፈጠረ ነው። የገንዘቡ መክሰር እንዲያለ። ስለዚህ ቢድዓ ነገሮች፣ ኩራፋት ነገሮች እንደራቃቸው። እኛ መማር ካለብን ኩቱቡ ሲታ ቁጭ ብለን እንቅራ። መሻይኾች ዑለማዎች ሞልተዋል አሉ በየቦታው። ኪታብ ይዘን እንቅራ። ወደ እነሱ ኪታባችን ይዘን ቀርበን ሲያቅሩን እንበል። ፊቅህም እንቅራ፣ ተውሂድም እንቅራ። የእስላም መሰረቱ ተውሂድ ነው። ወደ ተውሂድ እንቅራ። መጀመሪያ የሰው ልጅ የተፈጠረበት ማወቅ ነው። ባልተፈጠርንበት በቢድዓ ነገር ወሚነል ዐጀብ አብዛኛው አሁን ተላይ አንስቶ እስከ ታች ድረስ አሁን ያለው ጠብቆ በቢድዓ ነው። ቢድዓይቱ እናስፈጽማለን፣ ያኛው አካል የማይፈጸም ይሄም ቢድዓ እናስፋፋለን አናስፋፋም። ይሄ እኮ ነው ችግሩ። አሁን እያጣላ ያለው እኮ ይሄ ነው። ሶለዋት ማለት ይባል አይባል፣ እንቅማለን አንቅምም፣ መውሊድ እናደርጋለን አናደርግም። ይሄ ወደ ቁርአንና ወደ ሐዲስ መልሰ ነው። ቁርአኑ ምን ይላል? ሐዲሱ ምን ይላል? ዑለማዎች ቁጭ ብለው ቢወያዩበት ታላላቅ ዑለማዎች ሞልተዋል። አልሐምዱሊላህ ወሎ የዓሊም አገር ነው። አዝሃሩል ሐበሻ የተባለ በጣም የምሁር የዓሊሞች አገር ነው። ግን በተለያየ ነገር ታፍነው ነው ዑለማው ሞልተዋል። ወደ እነዛ ዑለሞች ለምን አንመልሰው? كما قال سبحانه وتعالى فإن تنازعتم في شيء فردوه إلى الله والرسول إن كنتم تؤمنون بالله። በአንድ ነገር ከተጨቃጨቃችሁ የሚያነታርካችሁ ነገር ካለ ወደ ቁርአንና ወደ ሐዲስ መልሱ ጉዳዩን። ቁርአን ይፈተዋል፣ ሐዲስ ይፈተዋል። ነቢዩ ዓለይሂ ሰላቱ ወሰላም ያላስተማሩት ነገር የለም። አላህ በቁርአን ያልተናገረው ነገር የለም። አወሉም አኺሩም አለ። የመማሩ ግን የማድመጡ ግን አሁን ችግሩ ያለመማር። كن عالما أو متعلما أو مستمعا ولا تكن رابعا። ወይ ዓሊም ሆኖ ቁጭ ብሎ ማስተማር ነው፣ ወይ ቁጭ ብሎ ጎንበስ ብሎ መማር ነው፣ ሙተዓሊም መሆን ነው፣ ወይም ደግሞ ሙስተሚዕ ጥሩ ቀልብ ይዞ ቀልበን ሷፊያ ቁጭ ብሎ ማድመጥ። ሶስት ነው የተፈቀደ። ولا تكن رابعا አራተኛ እንዳትሆን ተብሎ አራተኛው እንቅፋት ታኮ ምራ አልመራ ተመራ አራተኛ አልተፈቀደም። ሶስቱ ብቻ ነው። كن عالما أو متعلما أو مستمعا ولا تكن رابعا። ቁጭ ብለን ተተማር ሐራሙንም እናገኘዋለን፣ ሐላሉንም እናገኘዋለን። ሸህ እገሌ እንዲህ አሉ ተማለት ቁርአኑ እንዲህ ብሏል፣ ሐዲሱ እንዲህ ብሏል ወደ ማለት ራሳችን ቁርአንና ሐዲሱን ፈትሸን ወደ ማየት እንደርሳለን። ስንማር ታዕሊም ስናደርግ እኮ ነው። ካልተማረ التعلم من المهد إلى اللحد እውቀት በቃኝ አይባልም። የእውቀት መጨረሻ የለው መጀመሪያ እንጂ። የት إلى أن ينتهي إلى الله سبحانه وتعالى وفوق كل ذي علم عليم። ከዓሊም በላይ ዓሊም፣ ታዋቂ በላይ አዋቂ አለ። ወደ እነዛ ጠጋ ብለን እንደነዚህ አይነት ቢድዓ ነገሮች፣ ሹቡሃ ነገሮች፣ የተለያዩ ኩራፋት ነገሮች፣ ሽርክ ነገሮች እንዴ ሰው ይሰጣል ይነሳል ብሎ ማመን አንዳንድ ቦታ ሲገኝ ወሎ የዓሊም ሀገር ነው፣ የምሁር ሀገር ነው፣ የዓሊም ሀገር ነው ይባላል። ግን ሽርኩም እዛ ነው፣ ዓሊሙም እዛ ነው፣ ምሁሩም እዛ ነው፣ ዶክተሩም ፕሮፌሰሩም እዛ ነው፣ ኩፍሩም እዛ ነው ይሉናል። ሱብሃነላህ እውነት ነው። ስናየው ሁሉም የመነጨው ተዚህ ነው። ያን ደግሞ የምናስወግደው እኛው ነን፣ ሌላ የለም። ዲኑ እኛ ዘንድ ያተደረሰ በአቅማችን የቻልነውን መተራረም፣ መማማር፣ የተሳሳትነው ነገር እስትግፋር ተውባ እያደረግን ወደ አላህ ሱብሓነሁ ወተዓላ መመለስ፣ የተፈጠርንበትን አንርሳ። وما خلقت الجن والإنس إلا ليعبدون፣ ሰውና ጋኔኖችን አልፈጠርናቸውም إلا ليعبدون ويوحدون ويعرفون፣ እኔም በብቸኝነት ሊያመልኩ እንጂ ለሌላ አይደለም ተብሏል። ኢንሻአላህ አበዛሁባችሁ፣ አፍወን፣ በጣም ነው ያበዛሁት፣ አውፍ በሉኝ። ስለዚህ ተራዊህ ሶላታችንን እንጠንክር፣ ወደ ዲናችን እንጠናከር፣ ዒልም እንቅራ። ሁላችንንም አላህ ስራችንን ይቀበለን። جعلني الله وإياكم من الذين يستمعون القول فيتبعون أحسنه. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة